አዲስ 1879።
ይህ የአዲስ 1879 የግርጌ ማስታወሻ ነው። ግንቦት 13 ቀን 1983 ዓ.ም ፕሬዝደንት መንግሥቱ ኃይለማርያም ሀገር ጥለው ከወጡ በኋላ የአገር ውስጥ ጉዳይ ወይም የደህንነት ሚኒስትሩ ኮሎኔል ተስፋዬ ወልደ ሥላሴ ማንኛውም የመንግሥት ባለሥልጣን በየትኛውም ኬላ አድርጎ ከአገር እንዳይወጣ የሚል ትዕዛዝ አስተላለፉ። ለመውጣት የሞከረ ከተገኘም በቁጥጥር ስር ውሎ ወደ አዲስ አበባ ታስሮ እንዲመለስ በየአስተዳደር አካባቢው ለነበሩ የደህንነት ኃይሎች መልእክት አስተላለፉ። ትዕዛዙም ለሁሉም እንዲደርስ አደረጉ። ሆኖም ግን ሐዋሳ ኬላ ላይ የነበሩ የመንግሥት ወታደሮች የተላለፈላቸውን ይህንን ትዕዛዝ በማሻሻል ባለሥልጣኖቹን አስረው ወደ አዲስ አበባ ከመመለስ ይልቅ ተኩስ እየከፈቱ ከባድ ጉዳት በማድረስ ተሰማሩ። ብርጋዴር ጀነራል ብርሃኔ የኢህአዴግ ኃይሎች አዲስ አበባ ከመድረሳቸው ጥቂት ቀናት አስቀድሞ ማለትም ግንቦት 16 ቀን 1983 ዓ.ም ከጓደኛቸው ከብርጋዴር ጀነራል ግርማ አየለ ጋር በመሆን በቶዮታ ላንድ ክሩዘር መኪና ወደ ኬንያ ለመግባት ከአዲስ አበባ ተነሱ። የመኪናቸውን ነዳጅ ሞልተው በፍጥነት መክነፍ ጀመሩ። ሐዋሳ ኬላ ሲደርሱ ጀነራሎቹን ዘቦቹ ቁሙ አሏቸው። ጀነራሎቹ ግን የመቆም ፍላጎት አላሳዩም። ከአገር ለመውጣት ማቀዳቸውን የሰሙት ወታደሮች ደጋግመው እንዲቆሙ ቢጠይቋቸውም ሊቆሙ ስላልቻሉ የመትረየስ ጥይት አወረዱባቸው። ነዳጅ የሞላው ላንድ ክሩዘር ቶዮታ መኪና በወረደበት ጥይት ቀጥ ብሎ ቆመ። ወታደሮቹ መኪናው መቆሙን እንዳረጋገጡ ወደ መኪናው ተጠጉ። ብርጋዴር ጀነራል ገብረ ጊዮርጊስ ብርሃኔ መኪናው መሪ ላይ ድፍት ብለዋል። የወረደባቸው የመትረየስ ጥይት በሳስቷቸዋል። በ41 ዓመታቸው ሕይወታቸው ሊያልፍ በቅቷል። ብርጋዴር ጀነራል ግርማ አየለ ግን ወደ ውስጥ ገብተው ስለነበር ቆስለው ሊገኙ በቅተዋል። የእነዚህን ሁለት ጀነራሎች መኪና ወደ ዳር አድርገው ወደ ምድብ ቦታቸው የተመለሱት ወታደሮች ሌላ ተሽከርካሪ ከአዲስ አበባ እየከነፈ ሲመጣ ተመለከቱ። የመኪናው አሽከርካሪ ደግሞ የመከላከያ ኢንዱስትሪ ኮሚሽን ኮሚሽነር የነበሩት አምባሳደር ነሲቡ ታዬ ነበሩ። ነሲቡ ታዬም ኬላው ላይ ሲደርሱ ወታደሮቹ ቁም የሚለውን ቃል ሲያሰሙ የመኪናቸውን ፍጥነት ጨምረው ነጎዱ። እርሳቸውም ላይ መትረየሱ እንደ ውሃ ወረደባቸው። መኪናቸውን መቆጣጠር አቅቷቸው ወደ ገደል ገቡ። ወታደሮቹ በፍጥነት ተጠጓቸው። አምባሳደር ነቢዩ ታዬም እዚያው ሐዋሳ መንገድ ላይ በ50 ዓመታቸው ሕይወታቸው አለፈ። እነዚህ በስም የታወቁና የተነገረላቸው ይሁን እንጂ በሐዋሳ ኬላ ነዳጅ እየሞሉ ለመውጣት ያስቡ የነበሩ በርካታ የደርግ ባለሥልጣናት በጥይት ተመተው ሜዳ ላይ ቀርተዋል።
አንድ የዚያን ጊዜውን ታሪክ የሚያስታውሱ የጦሩ ሰው ሲናገሩ፣ አንድ ትልቅ ጄኔራል ቁምጣ ለብሰው እንጨት ተሸክመው በጫካ ሲያቋርጡ ተይዘው ዳግመኛ ለመሮጥ ሲሞክሩ በጥይት ተመተው እንደቀሩም ተነግሯል። ግንቦት 13 ቀን 1983 ዓ.ም. ለ17 ዓመታት ኢትዮጵያን የመሩት ጓድ መንግሥቱ ኃይለማርያም ከሀገር ከወጡ በኋላ የሆነው ነገር ብዙ ነው። የተፈጠረው ነገር ተነግሮ የሚያልቅ አይደለም። ፕሬዚደንቱን የተኩት ጀኔራሎች ማናቸውም ባለሥልጣን ከሀገር እንዳይወጣ ትዕዛዝ በማስተላለፍ እዚሁ እንተላለቃለን እንጂ ማንም ከዚህ በኋላ ከሀገር አይወጣም በማለት የሰሩት ሥራ ብዙዎችን ለሞት ዳርጓል። ይህም ቢሆን ግን አንዳንዶች ትዕዛዙን ጥሰው ከሀገር ለመውጣት በቅተዋል። ከግንቦት 13 እስከ ግንቦት 20 ድረስ የነበረው ታሪክ ብዙ ነው። ብዙውን ታሪክ ወደፊት እንደ ሁኔታው እንመለከተዋለን። ውድ ቤተሰቦቻችን ስለ አብሮነታችሁ፣ ስለ ወዳጅነታችሁ ከልብ እናመሰግናለን። በቀጣይ እንዲሁ እንዳማራብን ተመልሰን እንመጣለን። እናመሰግናለን።
አዲስ 1879።